ሀገርንና ወገንን ከድቶ በከንቱ ትዕቢት በወገን ጦር ላይ አፈሙዙን ያዞረው አሸባሪው ህወሓት ለአንዴና ለመጨረሻ ጊዜ የተሰጠውን የጥሞና እድል ሳይጠቀምበት ቀርቶ በሽብር ተግባሩ ቀጥሎበታል። በዚህ ድርጊቱ የተቆጡ የኢትዮጵያ ወጣቶችና እናቶች ከአጥናፍ እስከ አጥናፍ የሽብርተኛውን የህወሓት ግብዓተ መሬት ለማፋጠን የየድርሻቸውን በመወጣት ላይ ይገኛሉ። የዚሁ የደጀን አካል በሆነው የስንቅ ዝግጅት በምዕራብ ሸዋ ዞን 22 ወረዳዎች የሚገኙ ሴቶች በራሳቸው ተነሳሽነት ለመከላከያ ሰራዊቱ የስንቅ ዝግጅት አዘጋጅተዋል። ሴቶች ለሀገር ህልውና እየተዋደቀ ለሚገኘው ለሀገር መከላከያ ሰራዊት የኋላ ደጀን ናቸው ያሉት የስንቅ ዝግጅቱ ተሳታፊዎች ሴቶች በሀገር ላይ የተቃጣውን ሽብር በድል እስኪጠናቀቅ ድጋፋቸውን አጠናክረው እንደሚቀጥሉም ተናግረዋል።
እናት ለልጇ ትጸልያለች። መጀመሪያ ወደ እግዚአብሔር ትማጸናለች። ሆኖም ደግሞ አልፎ የመጣውን ደግሞ ጠላት ልጆቻችን ወደ ግንባር ሄዶ ያልገቡበት ገብቶ ቅጣታቸውን ሰጥተው እነዚህ ጁንታ ቡድን ከኛ ብቻ አይደለም ከትግራይ ህብረተሰብ ላይ እንዲሰብሩ ነው የምፈልገው። እንደ እናት እንደዚህ ነው የምለው።
የምዕራብ ሸዋ ሴቶች በአጠቃላይ ከዚህም በፊትም ጁንታው በሀገር መከላከያ ሰራዊታችን ላይ ያደረገውን ጥቃት በመቃወም ድጋፋቸውን በተለያየ መልኩ ሲያሳዩ ቆይተዋል። አሁንም ይህንኑ ድጋፍ ቀጥሎበታል ማለት ነው። በተለያየ መልኩ በራሳቸው ተነሳሽነት፣ በራሳቸው ፍላጎት፣ በገንዘባቸው፣ በአቅማቸው፣ በእውቀታቸው እየተሳተፉ ይገኛሉ ማለት ነው።
እኛ ሴቶች ከጥንት ጀምሮ በሀገር ጉዳይ ላይ በስንቅ ዝግጅትና በግንባር በመሰለፍ ቀዳሚዎች ነን ያሉት የምዕራብ ሸዋ ዞን ሴቶች ወጣቶችና ህጻናት ጽሕፈት ቤት ኃላፊ ወይዘሮ አገኘሁት አጀማ ለሀገር ሲል እየተዋደቀ ለሚገኘው የሀገር መከላከያ ሰራዊት እየተደረገ ያለውን የስንቅ ዝግጅት በቀጣይም ተጠናክሮ እንደሚቀጥልም ተናግረዋል።
ያው የስራ ድርሻችን የተለያየ ይሁን እንጂ ሁሉም በአገሩ ጉዳይ ያገባዋል። ስለዚህ በሚችለው መልኩ በአገሩ ሕልውና ውስጥ መሳተፍ ስላለበት መከላከያ ሰራዊታችን ያው እንደ ሙያ በጦሩ አቅጣጫ ቢሳተፍም እኛ ደግሞ ከጎኑ ቆመን የምንችለውን ነገር ሰርተን እሱን ለማጠናከር የዞናችን ሴቶች የተለያዩ ስንቅ የሚሆኑ ምግቦችን አዘጋጅተው ወደ እኛ አምጥተዋል። እኛም ደግሞ ይሄንን አንድ ላይ አከማችተን ወዳሉበት ለማጓጓዝ ዝግጅት ላይ ነን ማለት ነው። እኛ ያዘጋጀነው ያው ደረቅ ምግቦች መቆየት የሚችሉ ምግቦች ናቸው። እነዚህ ምግቦች ከ22ቱም ወረዳዎቻችን ሴቶቻችን የሚችሉትን ያህል አዘጋጅተው ያደረሱን ናቸው። በአጠቃላይ ስናይ ወደ ብርም ስንለውጥ 484,000 ብር በላይ የሚገመት እነዚህን ደረቅ ምግቦች አስረክበውናል ማለት ነው።
ዘገባውን ያደረሰን የምዕራብ ሸዋ ዞን መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው።